ሚዲያ ኔትወርክ ሰላም ጤና ይስጥልን። ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። የኦሮሞ ነጻነት ግንባር የኢትዮጵያ ሰብአዊ መብት ኮሚሽን የፖለቲካ ጥቅም መሰረት ያደረገ ሪፖርቶችን በማቅረብ ላይ ይገኛል አለ። ኮሚሽኑ ነሐሴ 20 ቀን 2013 ዓ.ም በአማራ ተወላጆች ላይ ጭፍጨፋ ተፈጽሟል ብሎ ያወጣው ሪፖርት የተቀነባበረ የማሳሳት የፖለቲካ ሴራ ነው ብለዋል። ነስረዲን ሁሴን መግለጫውን እንደሚከተለው አቀናብሮታል።
ነሐሴ 20 2013 የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ወለጋ በአማራ ተወላጆች ላይ ጭፍጨፋ ተፈጽሟል ሲል መግለጫ አውጥቷል። የሀገር ውስጥ ሚዲያዎችን ጨምሮ የተለያዩ አካላት ጉዳዩን ሲዘግቡ ቆይተዋል። የኦሮሞ ነጻነት ግንባር ኦነግ የተባለውን ግድያ በተመለከተ ባወጣው መግለጫ የሆነውን ነገር አጣርቻለሁ፣ ሰዎች ሞተዋል፣ ነገር ግን ጉዳዩ እንደሚባለው አይደለም ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ሙያዊ ኃላፊነቱን ወደ ኋላ በመተው በፖለቲካ ፋይዳና በአድሎ የተሞሉ ሪፖርቶችን እያቀረበ ይገኛል ሲልም ኮሚሽኑን ኮንኗል። የኢትዮጵያ ሰብአዊ መብት ኮሚሽን ለሰው ልጆች መብት እንደሚታገልና በኢትዮጵያ የሚፈጸሙ የሰብአዊ መብት ረገጣዎችን እንደሚመረምር ይናገራል የሚለው መግለጫው፣ በተቃራኒው በፖለቲካ ፍላጎት በመመራት አድሎ የሞላባቸው ሪፖርቶችን በማውጣት ላይ የማሳሳት ስራዎችን በመስራት ላይ ይገኛል ብሏል። የኦሮሞ ነጻነት ግንባር የኢትዮጵያ ሰብአዊ መብት ኮሚሽን የዓለም አቀፍ ሰብአዊ መብት ጥሰት ምርመራ መንገዶችን በአግባቡ አይጠቀምም ሲልም ይከሳል። በሰብአዊ መብት ጥሰት ምርመራ ሂደት ውስጥ በአካባቢው ያሉት የተጠቂ ቤተሰቦችን፣ ተጠቂዎችን እንዲሁም የዓይን እማኞችና የመንግስት ባለስልጣናትን ማነጋገር እንዲሁም መረጃዎችን ካድሎ በጸዳ መልኩ ማጠናከር የሚጠይቅ ቢሆንም ከኮሚሽኑ ከፍተኛ ባለስልጣናትና ከሰራተኞቹ ይህንን ማግኘት አልቻልንም ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን የመንግስት አካል በመሆኑና የፖለቲካ ፍላጎትን መሰረት አድርጎ የሚንቀሳቀስ በመሆኑ ነፃ ሆኖ ግዴታውን መወጣት አይችልም የሚለው መግለጫው፣ በተለይም ኮሚሽኑ በአማራ ክልልና በተለያዩ ብሔር ብሔረሰቦች ክልል ውስጥ በተፈጸሙ የሰብአዊ መብት ረገጣዎች ዙሪያ የሚያቀርበው ሪፖርት ሙሉ በሙሉ አድሎ የተሞላ ነው ብሏል። በዚህ አግባብ ኮሚሽኑ በአካባቢው የሰብአዊ መብት ረገጣውን ከፈጸሙ የመንግስት አካላት በተሰበሰቡ መረጃዎችና ተጨባጭነት የሌላቸው መረጃዎች ላይ በመመስረት በመሬት ላይ ያሉ ሀቆችን ወደኋላ በማለት በሐሰተኛ መረጃ ህዝቡን ለማሳሳት ያቀረባቸው ናቸው በማለት ግንባሩ ሪፖርቱን እንደማይቀበለው አስታውቋል። በአንጻሩ በሀገሪቱ ከፍተኛ የሆኑ የሰብአዊ መብት ረገጣዎችን ከኮሚሽኑ የፖለቲካ ፍላጎት ጋር አብረው ስለማይሄዱ በተደጋጋሚ ኮሚሽኑ ሳይመለከታቸው ቀርቷል ብሏል። በተጨማሪም ኮሚሽኑ መረጃ በማሰባሰብ ሂደት ውስጥ የተሳተፉ የህብረተሰብ ክፍሎችን ስም በሚስጥር ባለመያዙ ለጥቃት አጋልጧል ሲል ወቀሳውን ሰንዝሯል። በተለይም ነሐሴ 20 2023 ኮሚሽኑ ባወጣው መግለጫ ላይ ሀሳቡን የሰነዘረው የኦሮሞ ነጻነት ግንባር መግለጫ ኮሚሽኑ በአማራ ሚሊሻዎችና በኢትዮጵያ መንግስት ኃይሎች በኦሮሞ ተወላጆች ላይ የደረሰውን ጥቃት በማሳነስ በአማራ ተወላጆች ላይ ተፈጸመ ያለውን ጥቃት ብቻ በተለየ መልኩ አራግቧል ብሏል። እውነታው ግን የኦሮሞ ነጻነት ሰራዊትን ስም ለማጥፋት የተጠናከረ የፖለቲካ ድራማ ነው ሲል መግለጫው አትቷል። በአካባቢው ጦርነቱ ከመጀመሩ 2 ቀን በፊት የመንግስት ኃይሎች የስልክና የኢንተርኔት አገልግሎትን በማቋረጥ በአካባቢው የሚኖሩ የአማራ ተወላጆች ሴቶችና ህጻናትን በቅድሚያ እንዲወጡ ካደረጉ በኋላ የአማራ ልዩ ኃይልና ሚሊሻ አባይን በመሻገር ጊዳ አያና፣ ኪራሙ፣ ሀገምሳ እንዲሁም አሙሩ ጃርቴን ወረዳን በኃይል መቆጣጠራቸው ነው ይላል። በአካባቢው ንጹሐን የኦሮሞ ነዋሪዎች ላይ በተከፈተባቸው ጦርነት የተገደሉ ቢሆንም የሰብአዊ መብት ኮሚሽኑ ግን በአማራ ተወላጆች ላይ የተደረገ ጭፍጨፋ በማስመሰል ዘግቧል። በታቀደው መሰረትም ሚዲያዎችም ይህንን ሐሰተኛ መረጃ ተቀባብለው አራግበውታል ይላል። ኮሚሽኑ የሰራዊቱን ስም የማጥፋት ዘመቻ ውስጥ ለመሳተፍ ሲል ሙያዊ ኃላፊነቱን ወደ ኋላ በማለት የተጠናከረውን ሴራ አካል ሆኗል ያለው የኦሮሞ ነጻነት ግንባር ሪፖርቱ ሐሰተኛ በመሆኑ አንቀበለውም ብሏል። በመሆኑም ኮሚሽኑ ከተዘፈቀበት ህዝብን የማሳሳት የፖለቲካ ፍላጎት ተላቆ የኢትዮጵያን ህዝቦች ያላድሎ እንዲያገለግል የተባበሩት መንግስታት የሰብአዊ መብት ኮሚሽንን ጨምሮ የሚመለከታቸው አካላት ግፊት እንዲያደርጉ ጠይቋል። በመጨረሻም የኦሮሞ ነጻነት ግንባር ኮሚሽኑም የፖለቲካ አቋም፣ አመለካከትና ብሔርን መሰረት ከማድረግ ይልቅ ዓለም አቀፋዊ የሰብአዊ መብት አሰራሮችን መሰረት አድርጎ እንዲሰራ መክሯል።
በሳውዲ አረቢያ እስር ቤት ውስጥ በመማቀቅ ላይ የሚገኙ እስረኞች የይድረሱልን ጥሪ አቀረቡ። እስከ 500 የሚሆኑ እስረኞች በአንድ ጠባብ ክፍል ውስጥ ታስረው እንደሚገኙና በሙቀት ታፍነው እየተቸገሩ መሆናቸውን ገልጸዋል። በምግብ፣ ውሃና ንጹህ አየር እጦት እየተሰቃዩ መሆናቸውን የገለጹት የሳውዲ እስረኞች ከኢትዮጵያ መንግስትም ይሁን እዚያ ከሚገኘው ኤምባሲ ተስፋ መቁረጣቸውን ነው የገለጹት። በመሆኑም በሀገር ቤትና በውጭ ሀገሮች የሚገኙ ዜጎች ድምፃቸውን አስተጋብተው በሳውዲ አረቢያ መንግስት ላይ ጫና እንዲያደርጉ ተማጽነዋል። በነቀምቴ ከተማ የብልጽግና አገዛዝ የደህንነት አካላት ነዋሪዎችን በኃይል በማስገደድ ወደ ጦር ሜዳ ለመውሰድ እያስገደዱ ናቸው ሲሉ ነዋሪዎች ተናገሩ። በቅርቡ ነሐሴ 27 ቀን 2021 ዓ.ም የቀን ስራ ፍለጋ ከቤታቸው ወጥተው ሁለተኛ ማዞሪያ አካባቢ ተሰባስበው አሰሪዎችን በመጠባበቅ ላይ የነበሩ 50 የሚሆኑ ሰዎችን የከተማው ፖሊሶች በመክበብ ተኩስ ጭምር በመክፈት አስገድደው በመኪና ጭነው መውሰዳቸውን የኦኤምኤን ምንጮች አረጋግጧል። ሂደቱን ስመራ የነበረው ኢንስፔክተር ነጋ በቀለ የተባለ የወረዳው አንድ ኃላፊ መሆኑን ነዋሪዎቹ ተናግሯል። ከበው የወሰዷቸውን ሰዎች በተለያዩ እስር ቤቶች ካሰሯቸው በኋላ ደሞዝ ይከፈላቸዋል፣ የሀገር መከላከያ ሰራዊትን ተቀላቀሉ እንዳሏቸው የታሳሪ ቤተሰቦች ለኦኤምኤን ገልጸዋል። ታሳሪዎቹ በአሁኑ ወቅት በነቀምቴ ከተማ የፖለቲካ እስረኞች እስር ቤት በሆነው በኩምሳ ሞሮዳ ቤተ መንግስትና በደህንነት ጽሕፈት ቤት ውስጥ በእስር ላይ እንደሚገኙ ቤተሰቦቻቸው ለኦኤምኤን ተናግረዋል። የኦፒዲዮ ባለስልጣናት በጉዳዩ ላይ ማብራሪያ እንዲሰጡን ያደረግነው ሙከራ ሳይሳካ ቀርቷል። በስልጣን ላይ ያለው ስርዓት በሰሜን የሀገሪቱ ክፍል ባለው ጦርነት ባጋጠመው ኪሳራ ወጣቶችን በግዳጅና በማታለል ያለበቂ ስልጠና ወደ ጦርነት እየማገዳቸው መሆኑን መረጃዎች ያመለክታሉ። በጉዳዩ ላይ አስተያየታቸውን ለኦኤምኤን የሰጡ ተቺዎች አካሄዱ ደርግ አስገድዶ ወደ ጦር ሜዳ ሲወስድበት ከነበረው ጊዜ ጋር ይመሳሰላል ብለዋል። የአፋር ሕዝብ በብልጽግና አገዛዝ እየደረሰበት ያለውን ጥቃት የሚያወግዝ የተቃውሞ ሰልፍ አካሄደም። ከ10 ወራት በፊት በትግራይ ክልል የተቀሰቀሰውን ጦርነት አሁን ላይ ወደ ክልሉ አጎራባች ክልሎችም ጭምር ተስፋፍተዋል። ይህንኑ ተከትሎ የብልጽግና መንግስት በአፋር ክልል ሕግ ለማስከበር በሚል ሰበብ እያደረሰ ባለው ጥቃት በሰውና ንብረት ላይ ከፍተኛ ጉዳት እያደረሰ መሆኑን መረጃዎች ያመለክታሉ። የክልሉ ነዋሪዎች የብልጽግና መንግስት በአየርና በከባድ መሳሪያ በመታገዝ እያደረሰ ባለው ጥቃት ከፍተኛ ጉዳት እየደረሰብን ነው ያሉ ሲሆን፣ ስርዓቱ እያደረሰባቸው ያለውን ጥቃት ለማውገዝ ሰላማዊ ሰልፍ ማካሄዳቸውንም ይናገራሉ።
የአፋር ሕዝብ በብልጽግና መንግስት እየደረሰበት ያለውን ጥቃት የሚያወግዝ ሰላማዊ ሰልፍ በማካሄድ ላይ ይገኛል። ከ10 ወራት በፊት በትግራይ ክልል የተቀሰቀሰው ጦርነት አሁን ላይ ወደ ክልሉ አጎራባች ክልሎች ጭምር ተስፋፍቷል። ይህንኑ ተከትሎ የብልጽግና መንግስት በአፋር ክልል ሕግን ለማስከበር በሚል ሰበብ እያደረሰ ባለው ጥቃት በሰውና ንብረት ላይ ከፍተኛ ጉዳት እየደረሰ መሆኑን መረጃዎች ያመላክታሉ። የክልሉ ነዋሪዎች የብልጽግና መንግስት በአየርና በከባድ መሳሪያ በመታገዝ እያደረሰ ባለው ጥቃት ከፍተኛ ጉዳት እየደረሰብን ነው ያሉ ሲሆን፣ ስርዓቱ እያደረሰባቸው ያለውን ጥቃት ለማውገዝ ሰላማዊ ሰልፉን ማካሄዳቸውን ይናገራሉ።
የወጣንበት ዓላማ ደግሞ የደረሰ ግፍና በደል ለመግለጽ ነው። ፋሽስት አብይ የደርግ ስርዓት ይዞ ለራስን ጥቅም ለማስከበር ሁለቱ ሴራ የተገባበት ሰዓት ነው ያለን። ስለዚህ የወጣንበትም ይህንን ግፍና በደል እንዲቆምና አየር ድብደባ ህፃናትና ሴቶች እንዲቆም፣ መድፍም ሆነ ታንክ ድብደባ ቆሞ አፋር ህዝብ አንድነት እንደይዞ የነበሩ።
የተቃውሞ ሰልፉን ያካሄዱት የአፋር ክልል ዞን 4 ነዋሪዎች የብልጽግና መንግስት ራስ የሆነው አብይ አህመድ እና የክልሉ ፕሬዝደንት አወል አርባ በንጹሐን ዜጎች መኖሪያ አካባቢ በከባድ መሳሪያ ጥቃት አድርሰዋል ነው ያሉት።
በፋሽስት አብይ አህመድ እና በአፋር ክልል አወል አርባ ፕሬዝደንት በማህበረሰቡ ላይ የሚደረገውን ጭፍጨፋ፣ በንጹሐን ህዝብ ላይ የሚደረገው በመድፍና በአየር ድብደባ፣ በህዝብ ላይ በከተማ ላይ የሚደረገውን ድብደባ ተወክሎ የሚደረገውን ሰልፍ ነው። በዛ ሰልፉ ተጠያቂ እንዲሆኑ፣ በእኛ ውስጥ በአፋር ህዝብ ለመከፋፈሉን የሚደረገውን ሴራ እንዲያቆሙና በአፋር ህዝቡን ተወክሎ የሚደረግ ሰልፍ ነው። ሰልፍ
አርሆ ሀማ ቶክሶክቴህታን አግቢኩ ናማ ይድም።
ለሁለት ሰው ለአብያና ለአወል አርባ ህዝብ ስልጣን ብሎ ለአፋር ህዝብ ለምን ይሞታል? አፋር ህዝብ መገለል አለበት በሚለው ሰልፍ ነው እየሄድን ያለ ነው። ለዚህ ለታንክም ድብደባ፣ ለአየር ድብደባ የሞተ አፋር ህዝብን ደግሞ እናስጠይቀዋለን። የሞቱ ሰዎችን በህግ እናስጠይቀዋለን።
ጥቃቱ በሰው ሕይወትና ንብረት ላይ ከፍተኛ ጉዳት እንዳደረሰ የሚናገሩት ነዋሪዎቹ የዓለም ማህበረሰብ ይድረስልን ሲሉም በሰልፉ ላይ ጥሪያቸውን አሰምተዋል። ሰላማዊ ሰልፈኞቹ በአብይ አህመድ የሚመራው የብልጽግና መንግስት ከጥቃቱ ጎን ለጎን የአፋርን ሕዝብ በመከፋፈልና አንድነቱን በማዳከም ለመግዛት ጥረት እያደረገ መሆኑን ደርሰንበታል ያሉ ሲሆን፣ መንግስት የሄደበት አካሄድ የአፋርን ሕዝብ ከምንጊዜውም በላይ አንድነቱን እንዲያጠናክር ያደርገዋል ብለዋል። እየደረሰብን ያለውን ጥቃት ለመመከት ከሌሎች የፌዴራሊስት ኃይሎች ጋር በመሆን እንታገላለን ያሉት ሰልፈኞቹ በሌሎቹ ዞኖች ውስጥም የሚገኙ አፋሮችም ተመሳሳይ እንቅስቃሴ እንዲያደርጉ ጥሪ አስተላልፈዋል። መረጃውን ያገኘነው ከትግራይ ቴሌቪዥን ነው።
የተቃውሞ ሰልፉን ያካሄዱት የአፋር ክልል ዞን 4 ነዋሪዎች የብልጽግና አገዛዝ መሪ የሆነው አብይ አህመድና የክልሉ ፕሬዝደንት አወል አርባ በንጹሐን ዜጎች መኖሪያ አካባቢ በከባድ መሳሪያ ጥቃት አድርሰዋል ነው ያሉት። ጥቃቱ በሰው ሕይወትና ንብረት ላይ ከፍተኛ ጉዳት እያደረሰ ነው ያሉት ነዋሪዎቹ የዓለም ማህበረሰብ ይደርስልን ሲሉም በሰልፉ ላይ ጥሪያቸውን አቅርበዋል። የቅማንት ተወላጆች በአማራ ኃይሎች ጥቃት እየደረሰባቸው እንደሆነ ተናገሩ። ከፍተኛ ቁጥር ያላቸው የአማራ ኃይሎችና የመከላከያ ሰራዊት አባላት ወደ ቅማንት መንደሮች መግባታቸውን ከስፍራው የመጡ ያሉ መረጃዎች ይጠቁማሉ። ከዚህም በላይ እነዚህ ኃይሎች ቅማንቶች ላይ ጥቃት እየፈጸሙ መሆኑን የቅማንት ተወላጆች እየተናገሩ ይገኛሉ። ይህ በእንዲህ ያለ በቅማንት ሕዝብና በአማራ ክልል ጽንፈኞች መካከል ሲካሄድ የቆየውን ጦርነት ጽንፈኞቹ የህዝብ ለህዝብ ጦርነት ለማድረግ ከፍተኛ ጥረት በማድረግ ላይ ይገኛሉ ሲሉ የቅማንት ምንጮች ከጭልጋ ወረዳ አይከል ከተማ ገለጹ። የአሁኑን ጦርነት ከሌላ ጊዜ ለየት የሚያደርገው የአማራ ክልል ገዢዎችና ተስፋፊ አጋሮቻቸው ጦርነቱን የአማራና የቅማንት ህዝቦች ጦርነት ለማድረግ እየሰሩ መሆናቸው ነው ብለዋል። በአጭሩ ጦርነቱ በአማራ ክልል መንግስት በአብንና በቅማንት ህዝብ መካከል መሆኑንም ገልጸዋል። ባለፈው ቅዳሜ ከ5000 የሚበልጡ አዲስና ነባር የፋኖ ጦር ከ50 በሚበልጡ ተሽከርካሪዎች በቅማንት ዋና ከተማ አይከል መክተሙን ምንጮቹ ገልጸዋል። በደቡባዊ ጎንደር ዞን አይከል ከተማ የሰፈረው ተስፋፊው ጦር እሁድ ዕለት አይከል ከተማን ከበው በነዋሪዎች ላይ ከፍተኛ ጥቃት አድርሷል ተብሏል። የአማራ ፋኖ ጦር በአይከል ከተማ በሰፈረበት ወቅት ምንም አይነት የጸጥታ ችግር አልነበረም ያሉት ምንጮቹ የቅማንቶችን ሰላም የማይወዱ የአማራ ክልል መንግስትና ተስፋፊ ኃይሎች ከ50 በላይ በሚሆኑ ተሽከርካሪዎች ከ5000 የሚበልጡ አሸባሪ ፋኖዎችን አሰማርተዋል በማለትም ገልጿል። የአማራ ክልል የጸጥታ ኃይሎች ወንድ፣ ሴት፣ ሽማግሌ፣ አሮጊት፣ ሕፃን፣ ወጣት ሳይሉ በአይከል ነዋሪዎች ላይ በፈጸሙት ጥቃት እሁድ ዕለት ብቻ 3 ሕፃናት ተሰውቷል ተብሏል። በጣም የሚያሳዝነው እነኚህ አሸባሪ የአማራ ክልል ታጣቂዎች ለደጋፊዎቻቸው ድምፅ አልባ መሳሪያ አስታጥቀው ማሰማራታቸው ነው ብለዋል የቅማንት ምንጮች። የአማራ ክልል ፋኖዎች ሕፃን፣ ሽማግሌ ሳይሉ ቅማንቶችን እየጨፈጨፉ በመሆኑ የዓለም ሕዝብ ድምፃችንን እንዲያሰማ እባካችሁ ጩኸታችንን አሰሙልን ሲሉ ጥሪ አቅርበዋል። በጉዳዩ ላይ የጭልጋ ወረዳ አስተዳደርን ለማነጋገር ያደረግነው ሙከራ አልተሳካም። እንዳገኘን እናቀርባለን። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚህ ያበቃ። መልካም ቆይታ።